ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የታላቁ ረመዳን ወር ጾም አስመልክቶ ዛሬ መግለጫ ሰጥተዋል። በዚህም ረመዳን ሙስሊሞች ራሳቸውን ከምግብና ከመጠጥ ብቻ የሚያርቁበት ወር ሳይሆን ከአላህ ጋር የሚቀራረቡበትና የግል ስሜታቸውንና ራስ ወዳድነታቸውን የሚያርቁበት ስለመሆኑ ተናግረዋል።
ታላቁ የረመዳን ወር የመረዳዳት፣ የመተጋገዝና የመከባበር ወር በመሆኑ ሙስሊሙ ማህበረሰብ ፈጣሪ የሚወደውን በጎ ተግባር በማከናወን ጾሙን ማሳለፍ ይገባዋልም ብለዋል።
የመተባበሪያ ወራት ነው። የመተዛዘኒያ ወራት ነው። የምህረት ወራት ነው። የመከበሪያ ወራት ነው። የማክበሪያ ወራት ነው። ረመዷናችንን አለ ጭቅጭቅ፣ አለ ክርክር፣ አለ ጥላቻ፣ አለ ምንም ችግር ረመዷናችንን እንድንጦም አደራ ማለት እፈልጋለሁ። ተይህም ሌላ ይሄ አዲስ የተከሰተ ልዩነት፣ አዲስ የመጣ ልዩነት፣ ገንዘባዊ ልዩነት፣ ስልጣናዊ ልዩነት ሃይማኖት አይለየንም። እስልምና ሃይማኖት የበላያችሁን አክብሩ፣ የለበታችሁ ዘበታቻችሁ እዘኑ፣ የጓደኞቻችሁን መብት ጠብቁ ነው የሚለው። ተጣሉ ተቃረኑ አይልምና ጥላቻን ወደ ኋላ አድርገን ጭቅጭቅን ወደ ኋላ ትተን በሰላም በዱዓ በቁርአን በሶላት ረመዷናችንን እንድናስተላልፍ እንድንጨርስ አደራ ማስተላለፍ እፈልጋለሁ።
በመግለጫው ወገን ለወገን በረመዳን ማፍጠሪያ ለተቸገሩ፣ በጦርነቱ ለተፈናቀሉ ወገኖች የረመዳን አስቤዛ ሰደቃ ለ30 ቀናት የተሰኘ የበጎ አድራጎትና የድጋፍ ማሰባሰቢያ መርሃ ግብር ይፋ መደረጉን ተናግረው በዚህም ሙስሊሙ ማህበረሰብ የጾሙን ወቅት ለተቸገሩ፣ በድርቅና በጦርነት ለተፈናቀሉ ዜጎችና ከሳዑዲ ተመላሽ ወገኖች የሰደቃ ድጋፍ በማድረግ በመርሃ ግብሩ እንዲሳተፍም ጠይቀዋል።
መርሃ ግብሩም በአፍሪካ ህብረት አጠገብ ለመስጂድ ግንባታ በተከለለ ስፍራ የተዘጋጀ ሲሆን በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ሁሉ ድጋፍ እንዲያደርጉም ጥሪ አቅርበዋል።
አይዟችሁ ልንላቸው ይገባል። ልናዝንላቸው፣ ልንገድፋቸው ይገባል። እንደዚህ ያለ አስቸጋሪ በሆነ ሰዓት አስቸጋሪ በሆነ ወቅት ላይ ስላለን በይህ ላይ ደግሞ የሚገርመው በይህ በአፋር፣ በሶማሌ፣ በኦሮሚያ ድርቅ እንደተከሰተ እየሰማን እያየን ነው። ስንት ከብት በመቶ ሺህ የሚቆጠር እንስሳ እንዳለቀ ነው። ሙስሊሙም ሆነ ሌላው ክርስቲያን በችግር በለቅሶ ላይ እንዳለ ነው።
1443ኛው የረመዳን ጾም ጨረቃ ከታየች ቅዳሜ ካልታየች ደግሞ እሁድ እንደሚጀመርም ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ በመግለጫቸው ጠቁመዋል።